ኢትዮፒካ ሊንክ።
አዎ፣
እሺ
የምናነሳው ከምግብ ማብሰያ ወደ ኩሽና እንገባለን ብለናል አይደል? ዛሬ በምግብ ማብሰያ ክፍል ውስጥ የሚታዩ አምስት ችግሮችና ቀላል መፍትሄዎች ናቸው።
ብለናል። አዎ።
እነዚህ በቀላሉ ነገሮችን ቀላል አድርገን መስራት ስንችል አንዳንድ የምንሰራበት መንገድ ውስብስብ ይሆናል።
እህ እሺ።
እስከ ዛሬ የሚሰሩትን ደግሞ በቀላሉ እነዚህን ነገሮች በማድረግ ማስተካከል ይቻላል ተብሎ የተዘረዘሩ ነገሮች ናቸው።
እህ
ለምሳሌ አንደኛው የሚታየው ለምሳሌ ፒዛ ገዛሽ፣ ፒዛ ገዝተሽ የምትበይውን ያክል በላሽ፣ ተረፈሽ እና አደረ፣ የማቀዝቀዣ ውስጥ ልታደርጊው ትችያለሽ።
እሺ። እህ እህ
በንጋታው አሙቀሽ መብላት ስትፈልጊ እንዴት ነው የምትበይው?
ማይክሮዌቭ ውስጥ መክተት ነው ወይም መጥበሻ ላይ ማድረግ ይቻላል መሰለኝ።
ምን?
አይ እንደዛ አድርጌ በልቼ አላውቅም፣ ግን አላሳድርም እኔ።
አዎ፣ ይሄ ያልሽው አንቺ ያልሽው ነገር ሰዎች ተጠይቀውም የመለሱት ምላሽ ነው።
እሺ እሺ።
አንደኛው ማይክሮዌቭ ውስጥ ከቶ በቃ ከትንሽ ደቂቃዎች በኋላ አውጥቶ መብላት ትኩስ ያደርገዋል፣ መብላት እንችላለን ነው።
ዌቭ ውስጥ መክተት።
ሌሎቹ ደግሞ ልክ እንዳልሽው መጥበሻ ላይ አድርገው ትንሽ ሞቅ አድርጎ መብላት ይቻላል ነው።
አዎ።
ይሄ ግን በተመራማሪዎቹ ጥናት መሰረት መጥበሻው አሁን ማይክሮዌቭ መጥበሻውም እንዲደርቅ ያደርገዋል። ይሄ ለስላሳነቱ እንዲቀንስ ያደርገዋል። በራሱ ደግሞ የጣዕም ልዩነትም እንዲፈጠር ያደርገዋል።
እሱማ።
ስለዚህ በቀላሉ እንደዚህን ነገር ከመጠቀም ይልቅ ይላሉ
እሺ።
በጣም ቀላል የሆነው ነገር ፒዛውን ልክ እንዳልሽው ማይክሮዌቭ ውስጥ መክተት ይቻላል።
እህ
ከዛ በኋላ ግን ከጎኑ ግን በሆነ የሙቀቱን መቋቋም በሚችል እቃ ውሃ ደግሞ አንድ ላይ ማስገባት።
እንዴት እንዴት?
ፒዛው ገብቷል አይደል?
እሺ። አዎ።
ከዛ በኋላ ግን ለምሳሌ በምን በል ይሄ በማንቆርቆሪያ እንበለው በጣሳ ነገር ተደርጎ ውሃ oven ውስጥ ማስገባት፣ ከዛ በኋላ መዝጋት ነው።
በጣሳ ነው በጣሳ አዎ ማስገባት አብሮ። እሺ።
ለተወሰኑ ደቂቃዎች እንዲቆይ ማድረግ ነው። የውሃው ጥቅም የተባለው ያው ፒዛው ይሞቃል፣ ውሃው ደግሞ ሙቀት በሚሰማው ሰዓት ላይ ትነት እንዲወጣ ያደርጋል።
Oven ውስጥ።
ያ ትነት ደግሞ የፒዛው የለስላሳነት መጠኑ እንዳይቀየር፣ ጣዕሙ እንዳይቀየር፣ ይሄን ነገር በምናደርግበት ሰዓት ጣዕሙም አይቀየርም፣ የለስላሳነት መጠኑም አይቀየርም።
እህ እሺ።
ስለዚህ በቀላሉ እንደዚህ በማድረግ ፒዛን አሙቀን መመገብ የምንችልበት ሂደት ነው ተብሏል። በቀላሉ መጥበሻ ላይና ደረቅ oven ውስጥ ከማድረግ ልስላሴውን እንዳያጣ እና ጣዕሙም እንዳይቀየር ይህንን ነገር ማድረግ ይቻላል ብለዋል።
አዎ በጣም አሪፍ ነው።
ሌላኛው ደግሞ ማብሰያ ክፍል ውስጥ አንደኛው ሽንኩርት ነው።
እሺ።
ሽንኩርት መላጥ፣ ይሄ ሽንኩርት አሁን ለምግብነት በጣም ረዥም ጊዜ ሆኖታል ሲያገለግል፣ ግን እንደ መጥፎ ጎን የሚነሳው ማቃጠሉ ነው አይደል?
በጣም አዎ።
ምንድን ነው የምታደርጊው ሲያቃጥልሽ?
ምንም በቃ ጆሮ ላይ ይደረጋል ይላሉ። ሞክሬያለሁ። አንድ ጊዜ ማስቲካ የሚታኘካል ማስቲካ እያኘካችሁ ስትከትፉ አያቃጥልም ተብሎ እሱንም ሞክሬያለሁ። ምንም አልተሳካም። በቃ በጣም ደግሞ በጣም ያቃጥለኛል እኔ ከሌሎች ሰዎች በጣም በተለየ ማለት ነው።
አልተሳካልሽም እስካሁን? አዎ፣ ግን እቺ ጆሮ ላይም አዎ ብዙ ቦታም አይቻለሁ ሰዎች አድርገው፣ ግን ለውጥ የለውም አይደል?
እሺ። አዎ ይደረጋል። ለውጥ የለውም እንዴ?
ይሄ በቃ ሽንኩርት በራሱ ሲከተፍ ውስጡ ያለው ኬሚካል ነው የሚለቀው ኬሚካል ነው የሰዎችን ዓይን እንዲያቃጥል የሚያደርገው።
አዎ።
ይሄም ሶስት መንገዶች አሉት። በቃ ሽንኩርት ስንልጥም ስንከትፍም እንዳያቃጥለን ማድረግ የምንችልበት ብለዋል።
ኧረ እባክህ።
አንደኛው የምንከትፍበትን ቢላ መጀመሪያ በሎሚ ማሸት አንደኛው ነው ተብሏል።
እሺ እሺ።
ይሄ ሎሚው ቢላው ላይ ያለው የሎሚ ይዘት በራሱ ያለውን ኬሚካል እንዳይተን ማድረግ ይችላል ባለበት ሁኔታ።
አሃ
ስለዚህ አሽቶ መክተፍ የተሻለ ነው።
ገላገልከኝ። እሺ።
እሺ እንግዲህ አሁን 1 ኪሎ ሽንኩርት ስትገዢ ሎሚም ገዝተሽ ልትገቢ ነው።
ታዲያ እንዴ? እሺ።
ሽንኩርቱን ደግሞ ለ15 ደቂቃም ከመክተፋችን በፊት ፍሪጅ ውስጥ ደግሞ አስቀምጠነው ከፍሪጅ አውጥተን ደግሞ ብንከትፈው አይተንም ተብሏል። ኬሚካሉ
እንዴት ልጠነው ነው እናስገባው ወይስ?
ልጠነው ፍሪጅ ውስጥ አስቀመጥነው አይደል?
15 ደቂቃ።
ከ15 ደቂቃ በኋላ አውጥተን ብንከትፍ የማቃጠል እድሉ ወደ ዜሮ ነው የሚወርደው።
እሺ እሺ። እህ
ወይ ደግሞ ሽንኩርቱን በራሱ ደግሞ የውሃ ውስጥ ደግሞ ለ15 ደቂቃ መዘፍዘፍ ያው ተመሳሳይ የፍሪጁን አይነት ጥቅም መስጠት ይችላል ተብሏል።
ውሃ ውስጥ 15 ደቂቃ።
15 ደቂቃ ዘፍዝፈን ብንከትፈውም ይሄ ኬሚካል የመልቀቁ የሚያቃጥለውን ኬሚካል የመልቀቁ ነገር ይቀንሳል።
አዎ
ስለዚህ ሳንቃጠል በቀላሉ መክተፍ እንችላለን ማለት ነው። ይሄ ጆሮ ላይ ከምታርጊው ትገላጊያለሽና ማስቲካም ከምታኝኪው።
አዎ እውነት በጣም ጥሩ ነገር ነው የነገርከኝ። እሺ።
እሺ ሌላኛው ደግሞ መጥበሻ ወይም እነዚህ ብረት ድስቶች እንደዚህ አይነት ነገሮች ላይ የተለያዩ ነገሮችን እንሰራለን አይደል?
አዎ ያራል።
እና ያራል ደግሞ እዛ ላይ ያራል ይይዛል ምናምን ነገር አይደል?
አዎ
ምንድን ነው የምታደርጊው ያኔ ሲሆን? እፈትጋለሁ አልሽኝ ቅድም።
እፈትጋለሁ እንግዲህ።
በቃ ሽቦና በቢላ ምናምን ይፈገፈጋል አይደል?
አዎ ይፈገፈጋል በጣም።
አዎ። ይሄ ግን ይሄን ከማድረግ ይልቅ ደግሞ አንደኛው የቢላ ይሄ ቢላ ምንም ቢሆን ደግሞ የብረትነትን በራሱ ያሳሳዋል።
አዎ እሱማ የታወቀ አውቀህ ነው የምታደርገው።
በጊዜ ሂደት አዎ ብረትን በብረት እያሸሽ እየላጥሹ ነው የምትሄጂው።
እሺ። አዎ ልክ ነህ።
ከዚህኛው ይልቅ ግን በቀላሉ ሶስት ነገሮችን ብቻ በመጠቀም ምንም አይነት ሳናሽ በቀላሉ እንዲለቅ ማድረግ እንችላለን ብለዋል። አንደኛው ውሃ፣ vinegar ወይም ይሄ ኮምጣጤ ፈሳሹ እና baking soda ን በመጠቀም በቀላሉ ማስለቀቅ እንችላለን ብለዋል።
እሺ። አዎ።
እንዴት ነው ያሉት? ውሃውን ለምሳሌ መጥበሻም ላይ ቢሆን መጥበሻ ላይ ውሃውን አድርጎ ከዛ በኋላ ደግሞ የ vinegar ኡን ወይም ኮምጣጤውን ማፍሰስ ነው። ከእሱን ሞቅ እንዲል ማድረግ፣ በላዩ ላይ ደግሞ ከ2 እስከ 3 ማንኪያ baking powder ኡን ማድረግ።
Powder መጨመር።
አዎ ያን አድርገን ለአንድ ሰዓት ብቻ መተው ነው።
Okay። አዎ።
አንድ ሰዓት ላይ የትም ዞር ዞር ብለሽ ሌላም ስራ ሰርተሽ ወይም ጋደም ብለሽ ስትመለሺ
እሺ።
በቀላሉ ማጠብም አያስፈልግም ብሏል። በቀላሉ በስፖንጅ ወይም በሆነ ነገር ጥርግ አድርገሽ ስትነሹ ሙሉ የያዘው ነገር በሙሉ መልቀቅ ይችላል።
ይነሳል። አዎ። እሺ።
ስለዚህ ይሄ በቪዲዮም ደግሞ ይታያል፣ ዩቲዩብ ላይም በሰፊው ይታያል።
በጣም አሪፍ።
በቀላሉ እንደዚህ በማድረግ ከመፈግፈጉ በቀላሉ ይሄንን በመጠቀም ማጽዳት ይቻላል የሚባል ነገር መጥቷል።
አዎ። እሺ። በጣም አሪፍ ነገር ነው። እሺ።
ሌላኛው የምናነሳው ይሄ ፓስታ የተቀቀለበትን ውሃ ምንድን ነው የምናደርገው ነው።
እንዴ እናጠለዋለና።
አጥለሽ ውሃውን ምን ታደርጊዋለሽ?
አዎ።
ፓስታው ለብቻው፣ ውሃው ደፋሹ።
ውሃማ ደፋዋለሁ። ምን ይሰራል? ቆሻሻ አይደል እንዴ ይዞ የሚመጣ?
አዎ ግን ውሃውን
ዝም ብል ይሻለኛል እኮ ግን። እሺ።
አይ ልክ እኮ ነሽ፣ ይሄ እኮ የሚደረግ ነገር ነው።
አሀ ነው እንዴ? እሺ።
አዎ ግን ውሃውን ከመድፋት ይልቅ ውሃውን ደግሞ ጠቃሚ ነገር ነው።
እንደዛ ከሆነ ጥሩ።
የፓስታ ውሃ አንዴ ከተቀቀለ በኋላ የሚወጣው ውሃ ብዙ ኬሚካሎችም ንጥረ ነገሮችም የሚገኙበት ውሃ ነው።
እሺ።
ስለዚህ ይህንን ግን ለሌሎች ነገሮች ደግሞ መጠቀም እንችላለን ነው። ለምሳሌ ያክል የፓስታ ውስጥ የሚገኘው ውሃ ተጠሎ የሚወጣው ውሃ በውስጥ ያለው ከቀዘቀዘ በኋላ ማለት ነው የሚኖረው የቫይታሚን መጠን ለአትክልቶች፣ ለአበባዎች በጣም ተፈላጊ የሆነ ነው።
Okay።
ስለዚህ በቀላሉ አትክልትና አበባ ላይ ብናፈሰው የተሻለ የመፋፋት እድላቸው የማደግ እድላቸው እንዲፈጥን ምክንያት ይሆናል።
በጣም አሪፍ።
ሌላኛው ደግሞ የቆሻሻ ሳህኖች ላይ በቀላሉ አሁን ለምሳሌ ውሃን በውሃ ቀጥታ ከማጠብ ይልቅ ለምሳሌ ቅባት ያላቸውም ነገሮች ሊሆኑ ይችላሉ።
አዎ እሺ።
በቀላሉ ያንን ነገር ከማጠብ ይልቅ በፓስታ የተቀቀለበት ውሃ ቢታጠብ የተሻለ የመጽዳት እድሉ ሰፊ ነው።
እሺ።
ከዛ በኋላ እንግዲህ በውሃ ማለቅለቅም ይቻላል ያንን ነገር።
እህ እህ
ለእግር ደግሞ እግራችን ላይ ደግሞ የፓስታ ውሃ የተቀቀለበትን ውሃ ለተወሰኑ ደቂቃዎች ለ10 ለ15 ደቂቃ በዛ ውሃ ደግሞ ብንዘፈዘፍ ሞቅ አድርገን እግራችንን ብንዘፈዘፍ የተሻለ ንቁ እንዲሆን ነርቮቹ እንዲነቃቁ ዘና የማለት ስሜትን ደግሞ የመፍጠር አቅም አለው በጥናቶች በታየው ማለት ነው።
እህ ኦ ኦ እሺ።
ስለዚህ ለእግርም ደግሞ ጥቅም የሚሰጥ ነው። ጸጉር ላይም ደግሞ መጠቀም እንችላለን ተብሏል።
እንዴት?
ጸጉር በጣም ወዝ ያጣ ይሄ ወዘና የሌለው ይሄ አመዳማ የሆኑ ነገሮች አሉ አይደል?
አመዳማ የሆነ።
ይሄ በሚሆንበት ሰዓት ላይ ጸጉራችንን ለ10 ደቂቃ ያክል እነዚህ በፓስታ ውሃዎች በተቀቀለበት ብንዘፈዘፍ የቀድሞ ውበቱን ወይም ደግሞ ወዘናውን የመመለስ እድላችን ሰፊ ይሆናል ተብሏል።
ከፍተኛ ነው።
ስለዚህ ፓስታ ተቀቂና በውሃው ተዘፍዘፊ ነው እያልኩሽ ያለሁት።
አዎ ተዘብዝፈህ። እሺ እሺ።
የመጨረሻው የምናነሳው ድንች መላጥ ነው።
በጣም ደስ ይላል። አዎ።
ድንች መላጥ ቀደም ባሉት ጊዜያቶች እኮ እንደ ቅጣት እኮ የሚሰጥ ነበረ።
እንዴ
ድንች መላጥ አሁን ወታደሮች ለሚያጠፉት ጥፋት እንደዚህ አይነት
ካሮት አይሻልም ግን? ካሮት ይከብዳል እንደውም ከድንች።
አዎ። ግን በብዛት ግን የሚሰራው የትኛው ነው?
አዎ ድንች ነው actually እንደ አካባቢው ይለያያል።
ድንች በብዛት ይሰራል።
እሺ።
ድንች እኮ ብዙ ቦታ ገቢ ነው አይደል?
አዎ ለነገሩ አዎ።
እኛ ጋር አሁን ሽሮ ውስጥም ምስር ውስጥም ምን ውስጥም ድንች ለብቻው ድንች በሽሮ የለም እንዴ?
ሽሮ ውስጥ ይገባል እንዴ ድንች? እንዴ አለ እንዴ አብርሽ ድንች በሽሮ? ኧረ አናውቅም እንዴ።
እንግዲህ እሺ ከሌለም እንፍጠረው እንግዲህ።
እንዴ አትቀባጥር እንጂ።
እሺ ለማንኛውም ግን ቀደም ባሉት ጊዜያቶች ወታደሮች ሲያጠፉ ድንች መላጥ እንደ ቅጣት ይሰጣቸዋል።
እሺ። ወይ ጉድ። አዎ።
በርካታ ያለ ድንች ለወታደሮች ለሚመገቡት ምግብ በሙሉ ቁጭ ብለው እንዲልጡም እንደ ቅጣት የሚደረግ ነበር።
እሺ።
ቀደም ባሉት ጊዜያቶች አሰልቺም ስለሆነ ነው በራሱ ድንች መላጣ በጣም ያሰለቻል።
አዎ ልክ ነው።
ድንችን ስንልጠው ግን ደግሞ ጊዜም ይወስዳል፣ ረዥም ጊዜም ይወስዳል። አሁን በርከት ያለ ድንች ይዘን ብንቀመጥ በጣም ጊዜ ይወስዳል።
አዎ እጅም ይደክማል።
ነገር ግን ጊዜ ሳይወስድ በቀላሉ በአጭር ደቂቃዎች ውስጥ ብዙ ድንቾችን መላጥ የምንፈልግ ከሆነ ይህን ማድረግ እንችላለን ብለዋል።
እንዴት?
ለምሳሌ ድንቾቹን አንድ ላይ ሰብስበን ያው በሆነ ዕቃ አድርገን ለብ እንዲሉ ውሃ መጣድ ሳይላጡ ነው።
እሱማ ይደረጋል አይደል?
ከዛ በፊት እንደውም ድንቹ ዙሪያውን በቢላ ይከረከራል።
እሺ።
ወገቡ ላይ በቀጭኑ ቆዳውን ብቻ በሚነካ መልኩ በቢላ ዙሪያውን በስሱ ይደረግበታል።
በስሱ።
ከዛ እንደዛ ተደርጎ ለብ እንዲል መጣድ ነው።
እሳት ላይ። ከዛ በኋላ ከወጣ በኋላ እንግዲህ ውሃውን ደፍቶት እንዲቀዘቅዝ አድርጎ ልክ ወገቡ ላይ ነበር የከረከርነው። ከወጣ በኋላ እንግዲህ አልበሰለም ድንቹ በራሱ ይሄ ሙቀት ነው የተሰማው። የዛን ሰዓት ላይ የድንቹ ወገብ ላይ ይዘን ሳብ ስናደርገው ግማሹ ሙሉ በሙሉ ተልጦ ይወጣል።
ሳብ ስናደርገው ይሄዳል።
በዚህ በኩልም በተቃራኒ እንይዝና እንግዲህ ከግማሽ ወደዚህ ያለውን መሳብ ነው ብሏል።
ልክ
ይሄ ቁጭ ብለሽ እንግዲህ በርካታ ድንች አድርገሽ በዚህ መሳብ በቀኝም በግራም እየሳብሽ ብዙ ድንቾችን በቀላሉ መላጥ ይቻላል ብለዋል።
ሳብ ሳብ እያደረግ
እና ይሄም ደግሞ ዩቲዩብ ላይ ብትገቢ በቪዲዮዎችን ማየት ይቻላል የዚህ አሰራር።
አዎ
በአጠቃላይ እንደዚህ በማድረግ ማስተካከል እንችላለን የሚል ሀሳብ ተነስቷል።
በጣም ጥሩ ጥሩ ነገሮች ናቸው።